ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ። እግዚአብሔር በያላችሁበት ሰላም ያደርጋችሁ። ዛሬ በዚህ ቪዲዮ ይህን ቪዲዮ ለመቅረጽ ያነሳሳን የአማራ ነጻነት ንቅናቄ አነን ከሚያከናውናቸው ተግባራት አንዱ በአማራው ሕዝባችን ላይ ላለፉት 50 60 ዓመታት እየደረሰበት ያለውን በጅምላ መጨፍጨፍ፣ በአረመኔያዊ ሁኔታ አስገድዶ መደፈር፣ በሚሊዮኖች መፈናቀል፣ መሬት ንብረታችንን መዘረፍና መውደም እንዲሁም ተዘርዝሮ የማያልቀውን የአማራ መከራና ስቃይ ለዓለም አቀፉ ማህበረሰብ በ diplomatic channels በጽሁፍና በምስል ማሳወቅ ሲሆን፣ በዚህም የተነሳ በኢትዮጵያ በስልጣን ላይ ያለው መንግስት ላይ ዓለም አቀፍ ጫናና ማዕቀብ እንዲጣልበትና በሂደትም ይህ ገዳይና ጨፍጫፊ መንግስት ከስልጣን በትግል እንዲወገድ ለማድረግ መሰረተ ሰፊ ስራ እያከናወንን እንገኛለን። ከዚህ ጋር ተያይዞ እንግዲህ ከሰሞኑ ለአሜሪካን መንግስት፣ ለእንግሊዝ መንግስት፣ ለካናዳ፣ ለቻይና፣ ለሩሲያ፣ ለህንድና ለተባበሩት መንግስታት የተላከ የአማራውን ሰቆቃ የተመለከተ ሰነድ ባዘጋጀንበት ወቅት ሰነዱን ስናዘጋጅ ያጠናቀርነው መረጃ የመረጃው ጥልቀትና ስፋት፣ የመረጃው እውነተኛነት አስገድዶን ለምንድን ነው ይህንን መረጃ ለእናንተ አድማጭ ተመልካቾቻችን በቪዲዮ የማናቀርበው ብለን ተነጋግረን ነው ይህንን ቪዲዮ ወደ መቅረጽ የገባነው። እንግዲህ ከዚህ ቀጥሎ በዝርዝር የምናቀርበው መረጃ በሙሉ በዓለም አቀፉ ሰብአዊ መብት ኮሚሽን የተረጋገጠ፣ የተዘገበ፣ በኢትዮጵያ ሰብአዊ መብት ኮሚሽን እንደዚሁ ተጣርቶ የተረጋገጠ፣ የተዘገበና የተመዘገበ፣ በዓለም አቀፍ የዜና አውታሮች ቢቢሲ የአማርኛው ክፍል፣ የአሜሪካን ድምፅ የአማርኛው ክፍል፣ የጀርመን ድምፅ የአማርኛው ክፍል፣ አልጀዚራ፣ ሲኤንኤን እና የመሳሰሉት አጣርተው የመዘገቡት እና የዘገቡት፣ ከኢትዮጵያ የሚሰራጩ የመገናኛ አውታሮችም እንደዚሁ በዘጋቢዎቻቸው አማካኝነት አጣርተው የዘገቡት፣ በኢትዮጵያ የአሜሪካን ኤምባሲ እና በኢትዮጵያ የሚንቀሳቀሱ የፖለቲካ ድርጅቶች አጣርተው መዝግበው የዘገቡት ነው። ከዚህ ቀጥሎ በዝርዝር የምናቀርበው መረጃ በውሸት ላይ ያልተመሰረተ፣ በስማ በለው ሳይሆን በዓለም አቀፉ ማህበረሰብና በኢትዮጵያ በሚገኙ የመገናኛ ብዙሃንና በኢትዮጵያ ሰብአዊ መብት ኮሚሽን አማካኝነት ተጣርቶ ተመዝግቦ የተዘገበና በማስረጃ የተደገፈ ነው። በዚህም መሰረት አንደኛ፣ ቅዳሜ መስከረም 29 2014 ዓመተ ምህረት በኢትዮጵያ አቆጣጠር፣ በአውሮፓውያን አቆጣጠር October 9 2021 የዘር ማንነትን መሰረት ባደረገ ጥቃት በኦሮሚያ ክልል ምስራቅ ወለጋ ዞን ኪርሙ ወረዳ 40 አማሮችና የአገው ተወላጅ የሆኑ ንጹሐን ዜጎች በአሳቃቂ ሁኔታ ኦነግ ሸኔ በተባሉ በመንግስት በሚደገፉ ታጣቂዎች የዘር ጭፍጨፋ እንደተካሄደባቸው የዓለም አቀፍ ሰብአዊ መብቶች ኮሚሽን በመረጃ አስደግፎ ዘግቧል። ሁለተኛ፣ አርብ ሚያዝያ 8 2013 ዓመተ ምህረት፣ ኤፕሪል 16 2021፣ አሁንም በመንግስት በቀጥታም ሆነ በተዘዋዋሪ የሚደገፉ የኦነግ ሸኔ ታጣቂዎች በሰሜን ሸዋ አጣዬ ከተማን ሙሉ በሙሉ አቃጥለው በማውደም ከ100 እስከ 200 የሚደርሱ አማሮችን መጨፍጨፋቸውንና ከ250 ሺህ በላይ የከተማዋ ነዋሪዎች እና በአካባቢው የሚገኙ የአማራ ተወላጅ የሆኑ ንጹሐን ዜጎችን ማፈናቀላቸውን ሮይተርስ ከናሳ በተገኘ ምስል አስደግፎ ዘግቧል። ሶስተኛ፣ ቅዳሜ መጋቢት 25 2013 ዓመተ ምህረት፣ ኤፕሪል 3 2021፣ የ6 ወር ህፃንን ጨምሮ 17 አማሮች በዘግናኝ ሁኔታ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሁንም በኦነግ ሸኔ የመንግስት ጉዳይ አስፈጻሚዎች መታረዳቸውን የአይን እማኞችን ጠቅሰው መገናኛ ብዙሃን ዘግበዋል። አራተኛ፣ ሐሙስ ሚያዝያ 21 2013 በፈረንጅ አቆጣጠር ኤፕሪል 29 2021፣ በኦሮሚያ ክልል ወለጋ አማሩ ወረዳ ከቡሬ ወደ ነቀምት በህዝብ ማመላለሻ አውቶቡስ ሲጓጓዙ የነበሩ 15 ሰላማዊ አማሮች በጭካኔ አሁንም ኦነግ ሸኔ በተባለው ገዳይ ቡድን መጨፍጨፋቸውን ኮማንደር ብርሃኑ ይባስ የተባሉ የሆሮ ጉድሩ ፖሊስ ኮሚሽነር ለኢትዮጵያ ዜና አገልግሎት ተናግረው የኢትዮጵያ ዜና አገልግሎትም ይህንን ዘገባ ዘግቦታል። እሁድ መጋቢት 26 2013፣ ኤፕሪል 4 2021፣ አምስት የኢትዮጵያ የፖለቲካ ድርጅቶች በአዲስ አበባ ተሰብስበው በአማራው ላይ በኢትዮጵያ ውስጥ ለሚደርሰው ጭፍጨፋና መጠነ ሰፊ የአማራውን ዘር ለማጥፋት የሚደረጉ ጥቃቶች በስልጣን ላይ ባለው የብልጽግና አመራሮች እንደሚወጠንና እንደሚፈጸም በጋዜጣዊ መግለጫ ይፋ አድርገዋል። ይህንን ዘገባ ማህበራዊ ድህረ ገጾች ወይም ደግሞ የዜና ማሰራጫዎችን በኢንተርኔት ፈልጎ ማየት እና ማረጋገጥ ይቻላል። ስድስተኛ፣ ረቡዕ መጋቢት 22 2013 በኢትዮጵያ አቆጣጠር፣ March 31 2021 በፈረንጅ አቆጣጠር ማለት ነው። በቤንሻንጉል ጉሙዝ ክልል ግልገል በለስ ከተማ አቅራቢያ በአውቶቡስ ሲጓጓዙ የነበሩ 13 ንጹሐን ሰላማዊ አማሮች በዘግናኝ ሁኔታ መጨፍጨፋቸውን የአሜሪካን ድምፅ የአማርኛው ክፍል ዘግቦታል። ይህንን የአማራ ዘር ለማጥፋት ታቅዶ የተፈጸመውን ጭፍጨፋ በአዲስ አበባ የሚገኘውም የአሜሪካን ኤምባሲ ድርጊቱን ኮንኖ መግለጫ አውጥቷል። እነዚህንም ሁለት ዘገባዎች፣ የአሜሪካን ኤምባሲ መግለጫ እና የ Voice of America አማርኛው ክፍል ያስተላለፈውን ዘገባ እንደዚሁ በኢንተርኔት ላይ ሄዶ በ website ኦቻቸው ላይ ሄዶ መመልከት ይቻላል። ሰባተኛ፣ ማክሰኞ መጋቢት 21 2013፣ March 30 2021 በፈረንጅ፣ ታቅዶ በተቀነባበረ የአማራውን ዘር ለማጥፋት በኦሮሚያ ክልል ምዕራብ ወለጋ በኦነግ ሸኔ የመንግስት ታጣቂ ወታደሮች በአንድ ቀን ብቻ 180፣ አስቡት፣ 180 ንጹሐን የአማራ ተወላጆች በአብዛኛው ህፃናትና ሴቶች የሆኑ በጅምላ መጨፍጨፋቸውን ሮይተርስ፣ አልጀዚራ፣ አዲስ ስታንዳርድ እና ሌሎች የኢትዮጵያ ወሬኞች ዘግበውታል። አስቡት እስኪ ለአንድ ሰከንድ፣ 180 ሰዎች የአንድ ብሔረሰብ አባላት፣ የአማራ ብሔረሰብ አባላት መጨፍጨፍ ማለት ይህ የዘር ማጥፋት ካልተባለ ምንድን ነው ታዲያ የዘር ማጥፋት? ይህ ዘርን መሰረት ያደረገ ዘር ተኮር ጥቃት ካልሆነ ምንድን ሊባል ይችላል? ፍርዱን ለእናንተና ለኢትዮጵያ ሕዝብ ትቼዋለሁ። ለዚህም ነው በማስረጃ በተረጋገጠ ተመዝግቦ በተቀመጠ ኩነት በመነሳት ነው በአማራው ላይ እየደረሰ ያለው መከራና ሰቆቃ ዘር ማጥፋት ነው እያልን የምንጮኸው፣ ይህንንም ለማስቆም የምንታገለው። እናንተም እስቲ አስቡት። እንዳልሆነ እንዳልተፈጠረ ሰምቶ እንዳልሰማ አትሁኑ። ይሄ እውነት ነው፣ እየሆነ እየተከናወነ ያለ ጉዳይ ነው። ዝርዝሩ ይቀጥላል። ስምንተኛ፣ እንደዚሁ ሰኞ መጋቢት 2013 በወጣ ዘገባ አማሮች በተለይም በመተከል እንደ ዱር እንስሳ በቀስት እየታደኑ መገደላቸውን የሚያሳይ የፎቶግራፍና የቪዲዮ ማስረጃ ለዓለም ማህበረሰብ በይፋ ተለቆ ዓለምን አስለቅሷል። ዓለምን አሳዝኗል። ሁላችንንም አስለቅሷል። እንዴት የሰው ልጅ እንደ አውሬ እየታደነ በቀስት ይገደላል? እንዴት የሰው ልጅ እየታደነ በጦር ይገደላል? ይህ ኩነትም በማስረጃ ተደግፎ ተመዝግቦ ይገኛል። በፎቶግራፍ በቪዲዮ ተደግፎ ይገኛል። ዘጠነኛ፣ አርብ መጋቢት 10 2013፣ March 19 2021 በፈረንጅ፣ ከ300 በላይ ንጹሐን አማሮች በዘር ማንነታቸው ተለይተው በአጣዬ፣ በማጀቴ፣ በኤፍራታ፣ ሸዋሮቢትና በሌሎች የሰሜን ሸዋ ከተሞች ኦነግ ሸኔ በተባለው የመንግስት ታጣቂ በጅምላ መጨፍጨፋቸውን አልጀዚራ ዘግቧል። በወቅቱም በሰሜን ሸዋ ከተሞች እጅግ በርካታ የአማራ ንብረት የሆኑ ቤቶች ሲቃጠሉ የሚያሳይ ቪዲዮ በሰፊው ተሰራጭቷል። 10ኛ፣ ሐሙስ መጋቢት 9 2013፣ በፈረንጅ March 18 2021፣ በአማራ ክልል ሰቆጣ ወረዳ የወራሪው ወያኔ ወታደሮች በመቶዎች የሚቆጠሩ የአማራ ብሔር ተወላጆችን፣ ንጹሐን ነው እንግዲህ፣ ወታደሮች አይደለም፣ ንጹሐን የአማራ ብሔር ተወላጆችን መግደላቸውንና የወረዳውን ጤና ጣቢያ መዝረፍ ማቃጠላቸውን እንዲሁም በወረዳው የተከማቸ የእርዳታ ምግብ መዝረፋቸውን የዓለም አቀፉ የተራድኦ ድርጅት ዘግቧል። 11ኛ፣ አርብ መጋቢት 17 2013፣ March 26 2021 በፈረንጅ አቆጣጠር፣ በጉራ ፈርዳና አማሮ ዞኖች ኦነግ ሸኔ የተባለው በመንግስት የሚደገፍ ጨፍጫፊ ቡድን 23 ንጹሐን አማሮችን መግደሉን የአሜሪካን ድምፅ የአማርኛ ክፍልና APA ዜና አገልግሎት ዘግበውታል። 12ኛ፣ ማክሰኞ የካቲት 30 2013፣ March 9 2021፣ ወለጋ ውስጥ ሆሮ ጉዱሩ፣ ቦካና ነጮሉ በተባሉ አካባቢዎች ከ54 የሚበልጡ ንጹሐን አማሮች ኦነግ ሸኔ ተብሎ በተጠራው አሁንም በመንግስት በሚደገፍ ታጣቂ ቡድን በአሳዛኝ ሁኔታ መጨፍጨፋቸውን አልጀዚራ ዘግቧል። 13ኛ፣ ማክሰኞ መጋቢት 28 2013፣ በፈረንጅ ኤፕሪል 6 2021፣ ከ400,000 በላይ ንጹሐን የአማራ ተወላጆች ተፈናቅለው በሜዳ ላይ ተበትነው መኖራቸውን የሚያሳይ የቪዲዮ footage ለዓለም አቀፉ ማህበረሰብ ተለቆ ዓለምን አሳዝኗል። ይህንን ዘገባም በኢትዮጵያ የሚገኙ የመገናኛ ብዙሃን ጭምር ዘግበውት ተመዝግቦ ይገኛል። 14ኛ፣ ማክሰኞ የካቲት 23 2013፣ March 2 2021፣ ንጹሐን አማሮች በዘር ማንነታቸው እየተገደሉ መሆኑን የሚያሳይ በፎቶግራፍ የተደገፈ ማስረጃ amharagenocide.net የተባለው ድርጅት በ website ኡ ላይ አስፍሮ በአማራ ላይ የተጀመረውን የዘር ማጥፋት ወይም genocide አስነብቦናል። በነገራችን ላይ ይህ amharagenocide.net የተባለ ድረገጽ እጅግ ጠንካራ በሆኑ ለአማራ በሚቆረቆሩና የአማራን የዘር መጥፋት ለማሳየት፣ ለዓለም አቀፉ ማህበረሰብ አጋልጦ ለማሳየት ሌት ከቀን ደከመኝ ሰለቹኝ የማይሉ የዚህ ድረገጽና የዚህ ድርጅት መስራችና መሪ ዶክተር ሰናይትን በዚህ አጋጣሚ ማመስገን እፈልጋለሁ። አብዛኛው መረጃ በዚህ ቪዲዮ ላይ የምናሰፍረውና ለዓለም አቀፉ ማህበረሰብ ያቀረብነው መረጃ ከዚሁም website ም ጭምር የተገኘ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። 15ኛ፣ ማክሰኞ ጥር 4 2013፣ በፈረንጅ January 12 2021፣ በአብዛኛው ህፃናትና ሴቶች የሆኑ 115 የአማራና አገው ተወላጅ የሆኑ ንጹሐን ወገኖቻችን በአሰቃቂ ሁኔታ በመተከል መጨፍጨፋቸውን የቻይናው ዜና አገልግሎት ቺንዋ፣ የፈረንሳይ ዜና አገልግሎት CTV News ዘግቦታል። ይህም በድጋሚ ተዘግቦ በመረጃ ተደግፎ ይገኛል። ማወቅ ለሚፈልግ፣ ማየት ለሚፈልግ ሄዶ ከኢንተርኔት መመልከት ይቻላል። ሐሙስ ታህሳስ 22 2013፣ በፈረንጅ አቆጣጠር December 31 2021፣ 2020 ይቅርታ፣ በፈረንጅ አቆጣጠር፣ Getty Image የተባለው ዓለም አቀፍ ድርጅት ከመተከሉ ጭፍጨፋ የተረፉ የአማራና የአገው ንጹሐን ወገኖቻችንን መከራ የሚያሳይ በየሜዳው እንዲሁም በየመጠለያ ጣቢያው ያሉበትን ሁኔታ በበርካታ ፎቶግራፎች አስደግፎ መረጃውን ለዓለም ማህበረሰብ አቅርቦታል። ይህም በ Getty Images website ላይ ሄዶ መመልከት ይቻላል። እንደዚሁም The European Times የተባለው የመረጃ ማዕከል፣ The European Times የተባለው የመረጃ ማዕከል በጥቅምት ወር 2013 ወይም November 2019 በአውሮፓውያን አቆጣጠር 14 ወጣት ሴት የአማራ ብሔር ተወላጆች እና አራት ወጣት ወንድ የአማራ ብሔር ተወላጆች ከደምቢ ዶሎ ዩኒቨርሲቲ ቄለም ወለጋ ዞን ላይ፣ ኦሮሚያ region ወይም ኦሮሚያ ክልል፣ ማንነታቸው ባልታወቀ ግለሰቦች ታግተው መወሰዳቸውን ከአጃንስ ፍራንስ ፕሬስ ያገኘውን ዜና ተንተርሶ ዘግቧል። እንግዲህ ሁላችንም እንደምናውቀው እነዚህ 18 ልጆች የደረሱበት አይታወቅም። 18፣ 17። እነዚህ ወጣት ተማሪዎች እናት አባት፣ እንደ ማንኛችንም እናት አባት ያላቸው ልጆች ናቸው። የነዚህ ወጣት ልጆች ቤተሰቦች እናትና አባት እነዚህ ልጆች የት እንዳሉ እንኳን አያውቁ። በህይወት ይኑሩ ይሙቱ የሚያውቅ ሰው የለም።
በኢትዮጵያ በስልጣን ላይ ያለው መንግስት ተብዬው ጉድም ስለ እነዚህ ልጆች አንስቶ ሲያወራ ሰምተነው አናውቅም። ፈልጎም ሊያገኛቸው የሚያደርገው ጥረት እንዳለ የሚያውቅ ሰው የለም። ይሄ ነው እንግዲህ መዘርን መሰረት ያደረገ አማራን በዘሩ ለይቶ ጥቃት ይፈጸምበታል እንድንል ከሚያስችሉን ምክንያቶች ዋናው። ሌላው ሰኞና ማክሰኞ ጥቅምት 30 እና ህዳር 1 2013፣ በፈረንጅ አቆጣጠር November 9 እና 10 2020፣ ከ1500 በላይ ንጹሃን፣ ከ1500፣ አስቡት፣ 1500 ንጹሃን የአማራ ተወላጆች በማይካድራ በወያኔ ሰራዊትና ወያኔ ባሰማራቸው የትግራይ ተወላጆች በጎራዴ፣ በጩቤ እንዲሁም በጦር መሳሪያ በተቀነባበረ ሁኔታ መጨፍጨፋቸውን ሮይተርስ፣ ፋይናንሻል ታይምስ፣ የኢትዮጵያ ሰብአዊ መብት ኮሚሽን እና አጃንስ ፍራንስ ፕሬስ ጠቅሰው ይህንን የአማራውን ዘር ለማጥፋት ታቅዶ የተፈጸመውን የዘር ማጥፋት ዘመቻ ዘግበውታል። አስቡት፣ 1500 ሰው በዘር ማንነቱ ለይቶ ማጥፋት። ይህ ነው እንግዲህ በአማራ ላይ እየተፈጸመ ያለው ጥቃት። ዝም ብሎ መደበኛ ጥቃት ሳይሆን ንጹሐን ዜጎችን በዘር ማንነታቸው ለይቶ ዘራቸውን ከምድረ ገጽ ለማጥፋት የሚደረግ መጠነ ሰፊ ዘመቻ የምንለው በወያኔ እና አሁን በስልጣን ላይ ባለው መንግስት በቀጥታም ሆነ በተዘዋዋሪ እየተደገፈ ባለው ኦነግ ሸኔ፣ ሁለቱ ወገኖች አማራውን በዘር ማንነቱ ለይተው ለማጥፋት መጠነ ሰፊ ዘመቻ እንደጀመሩ ማሳያ ነው። እንግዲህ ከላይ በዝርዝር ያቀረብነው የችግሩን ግዝፈትና ብዛት ማሳያ እንጂ ጠቅላላ ዝርዝር አይደለም። ይሄ እናንተን ላለማሰልቸት ቀንጭበን አቀረብነው እንጂ ከዚህም የባሰ ረዥም ዝርዝር አለ። እንግዲህ በአጠቃላይ በመላው ሀገሪቱ ለማለት በሚያስችል ሁኔታ በአርሲ፣ በሻሸመኔ፣ በማይካድራ፣ በምዕራብ ምስራቅ ወለጋ፣ በአጣዬ፣ በቤንሻንጉል ጉሙዝ፣ በጭና፣ በኮምቦልቻ፣ በሳውላ፣ በደሴ፣ በላሊበላ፣ በንፋስ መውጫ፣ ሻሸመኔ፣ ምዕራብ አርሲ፣ ኮራ ነገሌ፣ ጋራ ሙለታ፣ በደኖ፣ ሐረር፣ ባህር ዳር፣ ናዝሬት፣ ጉራ ፈርዳ፣ ከማሼ ያሶ፣ አዲስ አበባ፣ ከሚሴ፣ ደራ፣ ጉለሌ፣ በልጣ፣ ሱሉልታ፣ ኪርማ፣ ጉተን፣ ሸዋሮቢት፣ ድሬዳዋ፣ ጋራ ሙለታ፣ በደኖ፣ ምዕራብ ሐረርጌ፣ መተከል፣ ገለምሶ፣ ወተር፣ ጉተን፣ ጊዳ፣ ኪርማ፣ አቢደንጎሮ፣ አፋር፣ ሰሜን ጎንደር፣ ወሎ እያለ ዝርዝሩ በማያልቅ ሁኔታ አማራው በዘር እየተለየ፣ በዘር ማንነቱ እየተለየ፣ ከቅርብ ጊዜ ወዲህ ደግሞ አማራው የአማራ የሆኑና የኦርቶዶክስ እምነት ተከታይ የሆኑ ዘርን ከሃይማኖት ጋር አገናኝተው ኢትዮጵያ ውስጥ እነዚህ የህብረተሰብ ክፍሎች ኢትዮጵያን ከመሰረቱ ቀደምት የሚባሉ ብሔሮችና በኢትዮጵያ ከመጀመሪያዎቹ ተርታ የሚመደብ ሃይማኖት ተከታይ የሆኑ በዘር ማንነታቸው አማራ የሆኑ ሰዎች መጠነ ሰፊ የዘር ማጥፋት፣ የማፈናቀል፣ የመደፈር፣ ንብረታቸው የመወረስ፣ በህይወት የመኖር ሰብአዊ መብታቸው ተገፎ የምናየው። ከዚህም በመነሳት ነው በአማራው ላይ የሚደርሰው ጥቃት የዘር ማጥፋት ጥቃት ነው ብለን የምንጮኸው።
ይህንንም ለማስቆም እስከ ህይወት መስዋዕትነት ለመክፈል ወደን ፈቅደን ለአማራው ነፃነት በመታገል ላይ የምንገኘው። እንግዲህ እንደ ማንኛውም ሰው አማራው በህይወት የመኖር መብት አለው። አሁን ኢትዮጵያ ውስጥ እየተደረገ ያለው አማራው በህይወት እንዳይኖር ነው። ስለዚህ የአማራ ነፃነት ንቅናቄ የሚታገለው አማራው በህይወት የመኖር መብቱን ለማስከበር ነው። ይህ ምን ማለት ነው? አሁን እየተካሄደበት ያለው ጭፍጨፋ፣ አሁን በአማራው ላይ እየተካሄደበት ያለው ማፈናቀል፣ አሁን በአማራው ላይ እየተካሄደ ያለው መደፈር፣ የአማራው ንብረት መዘረፍ፣ መውደም ማስቆም የመጀመሪያው ግባችን። ይህንን እጅግ በተጠናከረ የጦር ኃይል፣ አማራው በተደራጀ የጦር ኃይል መክተን ማስቆም፣ እዚህ ጋር ተያይዞ ይህንን ለአመታት አማራው ላይ የዘር ጭፍጨፋ፣ የማፈናቀልና የስደት እንዲሁም የተለያዩ መከራዎችና ሰቆቃዎችን ሲያደርሱ የነበሩ ቡድኖችንም ሆነ ግለሰቦችን ለፍርድ ማቅረብ፣ ከሌሎች ወንድም እህቶቻችን ጋር ኢትዮጵያን የተሻለች አገር አድርጎ ለመገንባት የበኩላችንን ለማድረግ ነው ወደዚህ ትግል የገባነው። እንግዲህ በአጠቃላይ በተለይ ለመላው ኢትዮጵያ ሕዝብና በተለይ በተለይ ደግሞ አማራ ለሆናችሁ ሰዎች በየዜና አውታሩ almost አሁን ቀን በቀን ማለት በሚያስችል ሁኔታ ስለ አማራው ጭፍጨፋ፣ ስለ አማራው መፈናቀል፣ ስለ አማራው መሰደድ፣ አማራው ከፖለቲካም ሆነ ከኢኮኖሚ መገለል የሚያሳዩ ዜናዎችን ስትሰሙ እንዳልሰማ ሆናችሁ አትለፉት፣ እንዳላየ ሆናችሁ አትለፉት፣ እኔን አልነካኝም ብላችሁ አትለፉት። ቅድም በዝርዝሩ ላይ እንዳሳየነው ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በመላው አገሪቱ አማራ እየተጠቃ ነው። አገር ከመሰረቱ ቀደምት ነገዶች አንዱ ሆኖ አገር እንድናጣ እየተደረገ ነው። በህይወት እንዳንኖር እየተደረገ ነው። ሰምታችሁ እንዳልሰማ አትሁኑ። በተለይ አማሮች ዛሬ በእናንተ ባይደርስ ዞሮ ዞሮ እናንተ ጋር መምጣቱ አይቀርም ይሄ ጉድ። ስለዚህ ከመጣ በኋላ ለቅሶና ዋይታ ከሚሆን ከመምጣቱ በፊት ለማስቆም በሚደረገው ትግል ውስጥ የራሳችሁን አስተዋጽኦ ማድረግ አለባችሁ። ቀላል ከሆኑ ነገሮች ጀምሮ ይህንን መከራና ሰቆቃ አለመካድ፣ እየተፈጠረ መሆኑን ማመን የመጀመሪያው step ነው። ይህን ካመናችሁ በኋላ ደግሞ ይህንን ለማስቆም በሚደረገው ትግል ውስጥ የራሳችሁን አስተዋጽኦ ማድረግ ሌላው ነገር ነው። አስተዋጽኦ በተለያየ መንገድ ሊሆን ይችላል። በስውር፣ በድብቅ ወይ ደግሞ በግልጽ። Okay፣ በግልጽ ለምሳሌ በየማህበራዊ ሚዲያው በፌስቡክ፣ በትዊተር፣ በ website ኦች እየገባችሁ የአማራውን የነፃነት ትግል ማገዝ አለባችሁ። ለምሳሌ የአማራ ነፃነት ንቅናቄ www.amharafirst.com የተባለ website አለው። እዚህ ላይ ገብታችሁ sign up የሚለውን button ተጭናችሁ ስማችሁን፣ ስልካችሁን እና ኢሜይላችሁን በመስጠት የዚህ ንቅናቄ ደጋፊ እና አባል መሆን ትችላላችሁ። ይህም ማድረግ ካልፈለጋችሁ እንደዚሁ የአማራ ነፃነት ንቅናቄ፣ በእንግሊዝኛው Amhara Liberation Movement፣ ትዊተር account አለው። ትዊተር account ኣችን @AmharaLib፣ AMHARALIBE Front FRONT። እዚህ ላይ የትዊተር account ኣችን ተከታይ በመሆንና እኛ በዛ ላይ በምናወጣው የፖለቲካዊ ቅስቀሳና እንዲሁም የአማራውን ሞትና ስደት የሚያሳዩ መረጃዎችን ከሌላ ሰው ጋር በማካፈል የራሳችሁን አስተዋጽኦ ማድረግ ትችላላችሁ። ከዚህም በዘለለ የቴሌግራም ቻናል አለን። የፌስቡክ account፣ ይቅርታ፣ ፌስቡክ፣ yes፣ የፌስቡክ account አለን። ዩቲዩብ account አለን። ኢንስታግራም account አለን። So ራሳችሁን ስለ አማራው መከራና ሰቆቃ አስተምሩ፣ አምናችሁ ተቀበሉ። እየሆነ ያለ ነገር ነው። ወደ እናንተ ቤት ሳይመጣ ለማስቆም ትግሉን ተቀላቀሉ። ሌላው እንኳን ቢቀር ወድጄና ፈቅጄ ለዚህ ገዢና ጨፍጫፊ መንግስት አልገዛም ብላችሁ እምቢኝ ብላችሁ ተነሱ። እምቢኝ። ተገዢ ካልኖረ ገዢ አይኖርም። መንግስት ደግሞ የሚኖረው የህዝቡን ሰላምና ደህንነት፣ የህዝቡን ጸጥታ ለማስጠበቅ እንጂ መንግስት ህዝብ ላይ ተሹሞ ህዝብ ለመንግስት ገባሪ እንዲሆን አይደለም። እሱ መንግስት አይደለም። እሱ ፈላጭ ቆራጭ ነው። በኢትዮጵያ ውስጥ ያለው መንግስት ምን አይነት እንደሆነ በዚህ ወቅት አስረጂ የምትፈልጉ አይመስለኝም። ውሸታም፣ ለራሱ ስልጣንና ጥቅም ብቻ ህዝብን ከህዝብ ጋር አጋጭቶ ጦርነት የሚማግድ ሌባ፣ አጭበርባሪ፣ ፈላጭ ቆራጭ፣ ሀገሪቱን ከዳር እስከ ዳር በማያባራ ጦርነት ውስጥ ከቶ ኢኮኖሚውን በ30 40 ዓመት ወደኋላ ወስዶ ህዝቡን በኑሮ ውድነት እየጠበሰ የሚገኝ፣ ኃላፊነት የጎደለው፣ በመንግስትነት መቀጠል የማይገባው፣ የመንግስትን መንግስት ከመሆን ጋር ተያይዞ የሚመጣውን ኃላፊነት ያልተወጣ፣ ህዝቡ በድህነት፣ በበሽታ፣ በረሃብ እየማቀቀ ለራሳቸው የታይታ ነገር ብቻ የሚያደርጉ፣ በአክቲቪስት የሚመሩ፣ social media ላይ ብቻ ያለ መንግስት ነው። ለዚህ መንግስት አልገዛም አልታዘዝም ብሎ ይህንን መንግስት ለመጣል በሚደረገው ትግል ውስጥ የራስን አስተዋጽኦ ማድረግ የዜግነትና የሰውነት ግዴታ ነው። እያያችሁ እንዳላያችሁ አትሁኑ፣ እየሰማችሁ እንዳልሰማችሁ አትሁኑ። ኑ እንደማመጥ፣ እንተባበር፣ እንሰማማ። አንዳችን የሌላችንን ጉድለት እየሸፈንን ይህንን የበሰበሰ መንግስት ሳይውል ሳያድር ከስልጣን እናስወገድና የአማራውን ሞት መከራና ስደት አስቁመን ከሌሎች ወንድም እህት ከሆኑ የኢትዮጵያ ብሔር ብሔረሰቦች ጋር ተነጋግረን ኢትዮጵያ ወደሚገባት ቦታ እንመልስ። የህዝባችንንም ኑሮ እናሻሽል። ህዝባችን ከገባበት አረንቋ እናውጣ። ስላዳመጣችሁኝ እጅግ እጅግ አመሰግናለሁ። እግዚአብሔር ያክብርልኝ።